እግዚአብሔር አምላክ የተባረከ ይሁን። ከተሰሎንቄ መጽሐፍ ላይ አንድ የእግዚአብሔርን ቃል አነብላችሁና ከዛ በኋላ በእግዚአብሔር ፊት እንጸልያለን። አንደኛ ተሰሎንቄ ምዕራፍ 4 ላይ መጽሐፍ ቅዱስ የያዛችሁ ታወጡና ከዛ በኋላ አብረን እናነባለን ከቁጥር 13 ጀምሮ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያውያን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያውያን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። እግዚአብሔር አምላክ የተባረከ ይሁን። ቀኝ እጆቻችንን ከፍ አድርገን እንደለመድነው ዛሬም በእግዚአብሔር ፊት እንጸልያለን። ሃሌሉያ። ሁላችንም አንደበቶቻችን ከፍተን ለአንድ ለሁለት ደቂቃ ከእግዚአብሔር ጋር በመንፈስ እንገናኛለን። ተስፋ እንደሌላቸው ሰዎች አናዝንም። ተስፋቸው በምድርና በምድር ላይ ብቻ የሆኑ ሰዎች በምድር ላይ ከሚከሰተው ነገር ተነስተው ተስፋ ይቆርጣሉ። እኛ ግን የእግዚአብሔር ሕዝቦች ስለሆንን ታላቅ ተስፋ ከፊታችን ስለሚጠብቀን ሃሌሉያ አናዝንም። ተስፋ እንደሌላቸው ሰዎች በምድራዊ ሁኔታ በምድራዊ ነገር አናዝንም። ታላቅ ተስፋ አለን። እርስ በርሳችን በዚህ ቃል እንጽናናለን። ምን በሚለው ቃል? የናዝሬቱ ኢየሱስ ሲመጣ እኛ ደግሞ ጌታን ለመቀበል በደመና እንነጠቃለን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። በዚህ ምሽት ይሄንን ቃል እያሰባችሁ የመጽናናትን መንፈስ ከጌታ እንድትቀበሉ ጋብዛችኋለሁ። ምን ሊያጽናናን ይችላል? ነገ ትስቃላችሁ ቢባል ደግሞ ማልቀሳችን አይቀርም። ነገ ታገኛላችሁ ቢባል ምናልባት ሌላ ጊዜ ልናጣ እንችላለን። የተወደዳችሁ ወገኖቼ የማይቀያየር የጸና የተስፋ ቃል በሰማይ አለን። የናዝሬቱ ኢየሱስ ዳግመኛ ተመልሶ ይመጣል። እኛ ሕያውያን የሆንን ደግሞ ሃሌሉያ ጌታን ለመቀበል በደመና በአየር ላይ እንነጠቃለን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጥቂት ደቂቃ ጌታን አመስግኑ። ይሄ ተስፋ ያለኝ ሕዝብ ነኝ። ጠላቴ ተስፋ ቁረጥ፣ አታስለቅሰኝም፣ አታስቆዝመኝም፣ አንገቴን ደፋ አርጌ አልኖርም። በዚህ ምድር ስኖር እንግዳና መጻተኛ ነኝ። ሀገር በሰማይ አለኝ። ሰማያዊ ዜጋ ነኝ። ተስፋ አለኝ፣ ርስት አለኝ፣ አባት አለኝ። ሊወስደኝ ጌታ ቀን ቀጥሮልኛል። በቀጠሮ ቀን ይመጣል፣ እኔን ይወስደኛል። እሱ ባለበት ደግሞ እኔ ለዘላለም ከሱ ጋር ሆናለሁ እያላችሁ ነፍሳችሁን እንድታነቃቋት በጌታ ፍቅር ለምናችኋለሁ። ተነቃቁ። አዝናችሁ ለመጣችሁ የምስራች ነው። ደክማችሁ ለመጣችሁ የምስራች ነው። ኑሮ ግራ ላጋባችሁ የምስራች ነው። ኑሮ እንኳን ለተሳካላችሁ ሰዎች የምስራች ነው። አሁን ከተሳካልን የሚበልጥ ሌላ ክብር፣ ሃሌሉያ፣ ሌላ ርስት በሰማይ ተዘጋጅቶልናል። በዚህ ቃል እርስ በርሳችሁ ተጽናኑ። ሃሌሉያ። ተስፋ እንደሌላቸው ሰዎች አትዘኑ። ተስፋ እንደሌላቸው ሰዎች ተስፋ አትቁረጡ። ተስፋ እንደሌላቸው ሰዎች ልባችሁ በሐዘን አይሞላ ነው። ዛሬ በዚህ ምሽት በጌታ በኢየሱስ ስም የመጽናናት መንፈስ ይመጣልናል። አረ ሃሌሉያ!
እግዚአብሔር አምላክ የተባረከ ይሁን። ይሄ ቃል በጌታ በኢየሱስ ስም ያጽናናናል። የእግዚአብሔር መንፈስ ያጽናናናል። የጌታ ቃል ያጽናናናል። ኧረ ሃሌሉያ! የኛ ህይወት የኛ ኑሮ በ70ና በ80 ዓመት የዕድሜ ዘመን አያከትምለትም፣ አይደመደምም። ለዘላለም ተስፋ ያለን ህዝቦች ነን። ሃሌሉያ! ከዚህ ምድር ያለፈ ተስፋ፣ ከዚህ ምድር ያለፈ የዘላለም ህይወት፣ ከዚህ ምድር ያለፈ የዘላለም ክብር ያለን የተወደድን ህዝቦች ነን። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ቅዱስ አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም ብሩክ ይሁን። ስለተወደደው ቃልህ እናከብርሃለን። ስለምንጽናናበት ስለዚህ ዘላለማዊ ቃልህ ስም ይባረክ። እርስ በርሳችሁ በዚህ ቃል ተጽናኑ ተብሎ በቃልህ እንደተጻፈ ያልተጽናናች ነፍስ፣ የደከመች ነፍስ፣ የዛለች ነፍስ፣ አንተን ማምለክ አንተን መከተል ላቃታት ነፍስ ዛሬ በጌታ በኢየሱስ ስም መጽናናት እንዲሆንላት እጸልያለሁ። ኧረ ሃሌሉያ! በኢየሱስ ስም መጽናናት ይሁንልን። በዚህ ምሽት መነሳት ይሁንልን። በዚህ ምሽት መታደስ ይሁንልን። በዚህ ምሽት የአይን መከፈት ይሁንልን። በዚህ ምሽት ሰማያዊ ሽታ ይምጣልን። ሀገር ያለን ህዝቦች ነን። ሃሌሉያ! የሰማይ ዜግነት ያለን ህዝቦች ነን። ሃሌሉያ! ቀን የቀጠረው የናዝሬቱ ኢየሱስ ዳግመኛ ተመልሶ ሊወስደን የሚመጣልን ህዝቦች ነን። ሃሌሉያ! ኤክራሃላዲናማይ ሬቤጃናማይ። እጆቻችሁን ከፍ አድርጉና አጭር ጸሎት ልጸልይ። ቅዱስ አምላካችን እግዚአብሔር ሆይ ዛሬ ጸልያለሁ። ቃሉ ፈውስ ነው። ቃሉንም ላከ ፈወሳቸው ይላል ቃልህ። ዛሬ በጌታ በኢየሱስ ስም ውስጣዊ ማንነታችን እንዲፈወስ እጸልያለሁ። ከምድር ጋር ሊያጣብቀን የሚጎትተን የትኛውም አይነት ተጽዕኖ ከቃል ጉልበት የተነሳ በጌታ በኢየሱስ ስም ይሄ ቀንበር ከላያችን ላይ የተሰበረ ይሁን። አረ ሃሌሉያ! ከቅዱሱ ቅባት የተነሳ ቀንበራቸው ይሰበራል እንደሚል ቃልህ ቅዱስ ነው፣ ሰውን ነፃ አርነት ያወጣል። እግዚአብሔር ሆይ የትኛውም አይነት የሐዘን ተጽዕኖ በጌታ በኢየሱስ ስም የተገፈፈ ይሁን። ሰማያዊ አጀንዳ ይገለጥልን። የሰማይ ርስታችንን በቀንና በሌሊት አስበን እንድንጽናና እርዳን። የተባረከው ተስፋችንን ኢየሱስን በማሰብ እኛ ላዘንን፣ ለቆዘምን፣ ለተከዝን ሰዎች ፍጹም መጽናናት ይሁንልን። እናመሰግንሃለን። ቃል ደጆች ይከፈቱ፣ መንፈስህ ያስተምረን፣ ቃልህን ማዕድ ባርክልን። ተግዳሮት ከጉባኤያችን ላይ ይሰበር። እኔንም ወገኖቼንም እርዳቸው። ስለ ሁሉ እናመሰግንሃለን። ደቆምን ለጌታ ክብር ሰጥተን እንቀመጣለን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። በጣም ደስተኛ ነኝ ከእናንተ ጋር በዚህ ቀን ዳግመኛ ስለ መጨረሻው ዘመን ለመነጋገር ጌታ እድል ስለሰጠኝ እግዚአብሔርን አመሰግናለሁ። እንድትሰሙ ደግሞ እናንተን አሳልፎ የሰጠኝን እግዚአብሔርን አመሰግናለሁ። እናንተንም መባረክ ፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ሳምንት የጀመርኩትን ሁለት ነጥቦች ስለሚቀረኝ እሱን እናገርና በቀጥታ ዛሬ ስለ ንጥቀት በጣም ወሳኝ የሆኑ ነገሮችን በዚህ ምሽት አብረን እንነጋገራለን። የትምህርቴ ማዕከል ሌላው በጌታ ጊዜን ጠብቆ ዘመን ጠብቆ የሚሆን ነው። ከኛ ግን ምን ይጠበቃል የሚል መሰረታዊ ሀሳቦችን እየተነጋገርን ነው። በመጨረሻው ዘመን አማኝ ሊኖረው የሚገባው የህይወት ስርዓት ምን አይነት ነው የሚለውን ሀሳብ ይዘን ነበረ። አስተማሪ ብርሃን እሑድ ዕለት ብዙዎቹን ነገሮቹን አጽንቶት ሰጥቶልኛል በስብከቱ። ስለዚህ አንዳንዶቹን ቶሎ ቶሎ ብዬ አልፋቸውና ወደ ሌሎቹ ለመሄድ ሙከራ አረጋለሁ። ካስታወሳችሁ የመጨረሻው ዘመን የህይወት ስርዓት የመጀመሪያው የተዘጋጀ ህይወትን ነበር ያየነው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ድረስ ዘይታቸውን እንደሞሉ በጊዜው የመጣውን ሙሽራ ለመቀበል በጣም ልባሞች እንደሆኑ ሴቶች እንድንሆን እንደነዛ ቆነጃጅቶች እንድንሆን ሳምንት ለታ ይህንን ክፍል ስለ ዝግጅት አውርተን ነበረ። የነበራችሁ በጣም ታስታውሳላችሁ። ሁለተኛ ላይ ያነሳነው ስለ መክሊት ነው። እግዚአብሔር ያልሰጠንን አይጠይቀንም፣ የሰጠንን ግን አንድ ቀን መጥቶ ጌታው ይቆጣጠረናል። ስለዚህ ያለንን በታማኝነት ለጌታ እንስጥ። ጸጋ ከሆነ፣ እውቀት ከሆነ፣ ጥበብ ከሆነ፣ ገንዘብ ከሆነ እግዚአብሔር ሰጥቶናል የምንለውን ነገር መልሰን ለእግዚአብሔር ለመስጠት እንነግድበት ብለን በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 አብረን አይተን ነበረ። ሶስተኛው ላይ በጣም መሰረታዊ የመጨረሻ ዘመን የህይወታችን ስርዓት ሊሆነው የሚያስፈልገው ትጋት ነው። ታካችነት፣ ስንፍና፣ ቸልተኝነት በመጨረሻው ዘመን ከህይወታችን ላይ መወገድ አለበትና በጣም መትጋት አለብን ብለን ስለ ታካችና ስለ ትጋት ከምሳሌ መጽሐፍ ላይ እንዲሁም ከማርቆስ ወንጌል ምዕራፍ 13 ከቁጥር 33 እስከ 37 ሳምንት አይተን ነበረ። ዛሬ እንግዲህ የምጨምርላችሁ ሁለት ነጥብ አለ። የመጨረሻው ዘመን የህይወት ስርዓት ቸርነት የማድረግ ህይወት ነው። በጣም ሲታይ ቀላል ይመስላል። በጣም ሲታይ ብዙ አማኞች ከህይወት ጋራ ወይንም ደግሞ ከመጨረሻው ዘመን ከህይወት ስርዓት ጋር አያገናኙትም። አንዳንዶቹም እንደሚሉት የፕሮቴስታንት አማኞች ብዙም ቸርነት ለማድረግ በጎ ነገር ለማድረግ ብዙ የተፈቱ አይደሉም የሚል ብዙ ወቀሳዎች ከሌላ ቦታም ይደርሱናልና የመጨረሻው ዘመን የህይወት ስርዓትና ጌታ ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ በሱ አምነው ዳግም የተወለዱ ቅዱሳን ልጆቹን ከሚጠይቃቸው ጥያቄና ከኛ ህይወት ዛሬ ተብሎ ቀን ሲጠራ በእያንዳንዱ ቀን ሊጠፋ ከማይገባው የህይወት ስርዓት መካከል አንዱ ቸርነት ማድረግ ነው። ይህንን ምሳሌ ጌታ ኢየሱስ ክርስቶስ አማኞችን በበጎችና በፍየሎች ምሳሌ በመስጠት በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ድረስ እንደዚህ ብሎ ተናግሯል። ጉባኤው በጽሞና እንዲሰማኝ በጌታ ፍቅር እጠይቃለሁ። ጌታ ኢየሱስ ክርስቶስ በመጨረሻው ዘመን ከሚጠይቀው ጥያቄ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬም አልጠየቃችሁኝም። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም? ጥያቄ ይጠይቁታል፣ ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላደረጋችሁት ለኔ ደግሞ እንዳደረጋችሁት ለኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል ይላል። እኔ በጣም ይሄንን ክፍል ሳስብ ብዙ ጊዜ ይገርመኛል። ምናልባት አንዳንድ ሰዎች ተቸግረው፣ አንዳንድ ሰዎች ተርበው፣ አንዳንድ ሰዎች ታርዘው፣ አንዳንድ ሰዎች ታስረው፣ አንዳንድ ሰዎች መከራ ውስጥ ገብተው ወደኛ ሲመጡ ከምናስተውለው አንዱ የህይወት መርህ ኢየሱስ እነሱ ውስጥ ሆኖ እንደሚለምን ማሰብ ይሄንን ክፍል ላነበበ አማኝ በጣም ቀላል ይመስለኛል። እነዚህ ሰዎች በጣም ግራ የገባቸው፣ እነዚህ ሰዎች በጣም ጥያቄው በጣም ያልገባቸውና በጣም ግራ ከተጋቡበት ሁኔታ ኢየሱስ ክርስቶስ በቀጥታ ስለ ራሱ ስላወራ ነው። እኔ ወደ እናንተ ታምሜ መጥቼ፣ እኔ ተቸግሬ መጥቼ፣ እኔ ታስሬ፣ እኔ ታርዤ፣ እኔ ተርቤ፣ እኔ እንግዳ ሆኜ መጥቼ፣ እንግድነት እናንተ ቤት መጥቼ አልተቀበላችሁኝም፣ አላስተናገዳችሁኝም፣ በችግሬ አልደረሳችሁልኝም ሲል ግራ ተጋቡ። በጣም እነሱ ያሰቡት literally ኢየሱስ ክርስቶስ አንድ የአይሁዳዊ ሰው መጥቶ በየዘመናቱ እነሱ በርጋ ሆኖ ታሞ የሚጠይቃቸው ተርቦ የሚጠይቃቸው ስለመሰላቸው ግራ አጋባቸው። ስለዚህ ጌታ ኢየሱስ ክርስቶስ በቀጥታ ይህንን እኔ ብሎ የሚያወራውን እኔ አይደለሁም፣ እኔን literally እኔን አይደለም፣ ግን ከነዚህ ከታናናሾች አንዳቸው ታመው ከጠየቃችሁ፣ ታስረው ከጠየቃችሁ፣ ምናልባት ተቸግረው የሚበሉት አጥተው ካበላችሁ፣ የሚጠጡት አጥተው ካጠጣችሁ፣ እንግዳ ሆነው መጥተው ከተቀበላችሁ፣ ለነዚህ ከታናናሾች ለአንዱ ካደረጋችሁ ለእኔ እንዳደረጋችሁ ነው። ከነዚህ ከታናናሾቹ ለአንዱ ካላደረጋችሁ ግን ለእኔ አላደረጋችሁም ማለት ነው ይላል። በነገራችን ላይ ሰው ለመስጠት ቀጠሮ መቅጠር አለበት ብዬ አላምንም። ሰው ሁሉ ካለው አካፍሎ መስጠት ይችላል የሚል ሐሳብ ስላለኝ እናንተም ይህንን ስለምትጋሩ፣ ስለዚህ በጣም በፕሮቴስታንት ዓለም በቤተ ክርስቲያን ባሉ አማኞች በጣም ብዙ ቸርነት የሚያደርጉ ሰዎች እንዳሉ ባስብም አብዛኛዎቻችን ደግሞ ከቸርነት ጋር የተያዘ ሕይወታችን እያደር እያሽቆለቆለ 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 መጥቷል። ለምንድን ነው ካላችሁ በሌሎች ቤተ እምነት ውስጥ ቀን ቆጥረው ስለ ከሌ ብለው የሚለምኑ ሰዎች አላቸው። ከእምነታቸው የተነሳ የነሱ ስም ስለተጠራ ብቻ ቸርነት የሚያደርጉላቸው ሰዎች አሉ። የተጻፈላቸውም ብዙ በእነሱ doctrine ኦች ስላሉ፣ እኛ ጋር ደግሞ በጣም አስቸጋሪው ቀን እየቆጠረ የሚጠይቀን ሰው የለም። ግን አጠገባችን የተራበ፣ አጠገባችን የታመመ፣ አጠገባችን የታረዘ፣ ደግሞ እኛ በጣም ብዙ ልብስ ያለን፣ አጠገባችን የተራበ ደግሞ እኛ አሁን በልተን ሌላ ማንደግም፣ እኛ ደግሞ ፈውስ አግኝተን እግዚአብሔር ጤንነት ሰጥቶን ሌላው ሲታመም የነሱ ህመም እኛ የማይገባን ከሆነ እንደዚህ አይነት የህይወት ስርዓቶች በእኛ ዘንድ ውስጥ ትንሽ እየቀዘቀዘ እየላላ መጥቷል። ስለዚህ የተወደዳችሁ ወገኖቼ እግዚአብሔር በረዳን መጠን እኔንም ጨምሮ ማንም ሰው ታርዞ የምታዩት ከሆነ ኢየሱስ በሱ ውስጥ እንዳለ ማሰብ ብቻ ነው። ከዚህ የህይወት ቃል ስንነሳ ምንም ሊሆን ይችላል። ሃይማኖት አትጠይቁ። ምንም ሊሆን ይችላል። ነገዳችን ላይሆን ይችላል። ቤተሰባችን ላይሆን ይችላል። እኛ ቤተ ክርስቲያን ላይሆን ይችላል። ምናልባት የኛ ቤተ እምነት አማኝ ላይሆን ይችላል። ማንም ይሁን ከታመመ፣ ማንም ይሁን ከታሰረ፣ ማንም ይሁን ከታረዘ፣ ማንም ይሁን እንግዳ ሆኖ ከመጣ፣ ማንም ይሁን ተሰቃይቶ እናንተ እጅ ላይ ከወደቀ፣ ይሄንን ማድረግ ማለት በመጨረሻው ዘመን መልስ ከምንሰጥበት የህይወት ስርዓት ይሄ የመጨረሻው ዘመን ስለሆነ ህይወታችን ከሚቃኝበት አንዱ ስርዓት ቸርነት፣ በጎነት ማድረግ ለሌሎች ማካፈል ነው። እግዚአብሔር በዚህ ህይወት ይባርከን። ይሄ ብዙ ከባድ አይመስለኝም። ዛሬ መጀመር ይቻላል። ይሄ በጣም ብዙ ሀብታም መሆን የሚጠብቅ አይመስለኝም። እስክንሆን የምንጠብቅ አይመስለኝም። አሁን መጀመር ይቻላል። ከ10 ብር ማካፈል ይቻላል። ካለን ጥቂት ነገር ለሌሎች ማካፈል ይቻላል። ካለን ጥቂት ነገር ለሌሎች መስጠት ይቻላል። ስለዚህ በመጨረሻው ዘመን በጎቹን ከፍየሎች ከለየበት አንዱ መርህ ወይንም ጌታ ኢየሱስ ክርስቶስ በመጨረሻው ጊዜ ከጠየቀው ነገር አንዱ ይሄንን ነው። ስለዚህ እንደዚህ መልካም ያደረጉትን ሰዎች በጎች ብሎ በቀኙ ሲያደርግ፣ በዚህ ህይወት ውስጥ የሌሉትን ደግሞ በፍየል መስሎ በግራው እንዳስቀመጠ ይሄ የማቴዎስ ወንጌል ምዕራፍ 25 ይናገራል። ስለዚህ ዛሬ በጣም የምናስበው፣ ዛሬ በጣም የምናስተውለው ስለተቸገሩ ሰዎች፣ ስለታመሙ ሰዎች፣ ስለታሰሩ ሰዎች ያለን አመለካከት እነሱ ውስጥ ኢየሱስን ማየት ይሁንልን። ስለዚህ አንድ ሰው ሲለምናችሁ ኢየሱስ እየለመናችሁ ነው። አንድ ሰው ታሞ ስትጠይቁት ልክ ኢየሱስን እንደምንጠይቅ፣ አንድ ሰው ታስሮ ስንጠይቀው ኢየሱስን እንደምንጠይቅ ነው። ስለዚህ ይሄ የመጨረሻ ዘመን ነው። እግዚአብሔር ከኛ የሚፈልገው የህይወት ስርዓት ከትጋት በላይ፣ ከታማኝነት በላይ፣ ከዝግጅት በላይ የህይወት ስርዓታችን መሆን ያለበት የምንጠየቀው አንዱ መስጠትና ማካፈል ነው። አስታውሳለሁ ዶክተር ቶሎሳ ስትጸልዩ እንኳን እንደዚህ አትበሉ፣ እንደው ሳትሰጡ እንደዚህ የምትሉት ይበቃል ብለው አንዴ እንደዚህ ብላችሁ ጸልዩ ሲሉ ሰምቼ አውቃለሁ። እና እንደዚህ አትበሉ፣ እንደዚህ እንደዚህ ጭብጥ አትበሉ፣ ቢያንስ እንደዚህ በሉ ይሉ ነበረ። ስለዚህ የተወደዳችሁ ወገኖቼ ኢየሱስ በእኛ ህይወት ውስጥ ይህንን ማየት ይፈልጋል። ኢየሱስ በመጨረሻው ዘመን ይህን ይጠይቀናል። የመጽሐፍ ቅዱስ እውነት ነው፣ ተረት አይደለም፣ reality ነው። ምንም logic በዚህ በዛ አጠማዘን የምንተረጉመው የመጽሐፍ ቅዱስ ክፍል አይደለም። ለተራበ ሰው ማብላት፣ ለተጠማ ሰው ማጠጣት፣ ለታረዘ ሰው ማልበስ፣ ሃሌሉያ፣ ለኢየሱስ እንደ ማድረግ ነው። እግዚአብሔር በቸርነት መንፈስ ይባርከን። ስለዚህ ካለን እንድናካፍል፣ ካለን እንድንሰጥ፣ ታመሙትን፣ የታሰሩትን፣ የተራቡትን፣ የተቸገሩትን፣ እንግዳ ሆነው የሚመጡትን እንድናስተናግድ ጌታ ይርዳን። ስለዚህ ይህንን በጣም እንድትይዙልኝ በጌታ ፍቅር እጠይቃችኋለሁ። እዚህ ላይ በጣም ብዙ አልቆይም። ይሄ ብዙ ጊዜ በተለያየ ስብከት የምንሰበከው ስለሆነ የመጨረሻው ከዚህ ክፍል እሁድ ዕለት ብርሽ በጣም ነካክቶታል። እንግዲህ የመጨረሻው ከኛ በዚህ ዘመን መጨረሻ የሚጠበቀው የህይወት ስርዓት በቅድስናና እግዚአብሔርን በመምሰል መኖር ነው። ይሄ በጣም በህይወታችን አንገብጋቢ ነው። በዚህ ዘመን የኛ ልዩ ምልክት መዝሙር፣ የኛ ልዩ ምልክት በኢየሱስ ስም ማለታችን፣ የኛ ልዩ ምልክት ምናልባት ፕሮግራም መጥቶ መካፈል ሳይሆን በህይወት በዕለታዊ የኑሮ፣ የትዳር፣ የስራ ህይወታችን ቀስ በቀስ እግዚአብሔርን እየመሰለ በቅድስና ህይወት ውስጥ እንድንኖር የመጨረሻው ዘመን የህይወት ስርዓት በጣም መስመር ከሚያሰምርበት አንዱ እሱ ነው። ብርሽ በባለፈው ጊዜ አንዱ በስጋችሁ በዚህ በሰውነታችሁ ጌታን አክብሩ ብሎ በጣም ሰፊ ትምህርት ስላስተማረን ብዙ አልቆይበትም። ግን ከመጨረሻው ዘመን ጋራ በጣም ቀጥተኛ ግንኙነት ስላለው ይሄንን በደንብ አድርገን ማሰብ ማሰላሰል አለብን። ይሄንን በህይወት ዘመናችን ሁሉ እግዚአብሔርን ለመምሰል ለመቀደስ ማሰብ አለብን። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 እስከ 12 ይሄ ቅድስና እና እግዚአብሔርን መምሰል በቀጥታ ከክርስቶስ ኢየሱስ መምጣት ጋራ አብሮ ተገናኝቷል። እሷን ላንብብላችሁና ወደሚቀጥለው እሄዳለሁ። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ፣ ምን እያረጋችሁ? እየጠበቃችሁና የጌታ ኢየሱስ ክርስቶስ መምጣትን እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል ይላል ጴጥሮስ። ስለዚህ ጴጥሮስ የጌታ ኢየሱስ ክርስቶስን መምጣት የምንጠብቅበት አንዱ ህይወትና፣ ስሙኝ በደንብ፣ አንዱ ደግሞ የምናስቸኩልበት ማራናታ አሜን ጌታ ኢየሱስ ሆይ ቶሎና ብለን የምንጠብቅበት የህይወት ስርዓታችን ቅድስናና እግዚአብሔርን መምሰል ነው። በጣም እነዚህ የአማኝ የአንድ ዳግም የተወለደ ልጅ ፍጹም የሆነ ዓላማ፣ ፍጹም የሆነ አጀንዳ ከሆነው አንዱ እግዚአብሔርን መምሰልና የቅድስና ህይወት ነው። ብዙ ጊዜ መንፈሳዊ ዓለም ላይ ስታዩ ኃጢአት ከቀለለባቸው ዘመኖች ከምን ጊዜውም በላይ የተወደዳችሁ ወገኖቼ፣ ጸሎት ካስፈለገም ትምህርት ካስፈለገም በጣም የምናስበው ኃጢአት ትንሽ ሆኖ የተቆጠረበት ዘመን፣ እሱ ብቻ ሳይሆን የቅድስናን ህይወት ተቀደሱ የሚል ስብከት ማካበድ የመሰለበት ዘመን፣ እንደውም በጣም ጆሮ የሚያሳክክ የሆነበት ዘመን ይሄ ነው። እሱ ብቻ ሳይሆን በጣም ብዙ ዓለማዊ ነገሮች ቤተ ክርስቲያን ውስጥ እግር አውጥተው የገቡበት ዘመን ቢኖር ይሄ ነው። በባለፈው ጊዜ ወጣቶችን ሳስተምር ከአንድ መጽሐፍ ላይ ያነበብኩትን እየነገርኳቸው ነበር። ድሮ በመንፈሳዊ ዓለምን ህይወትና በዓለማዊ ህይወት ላይ ድንበር ነበረ አሉ። ዓለማዊ ህይወት ወደዚህኛው አይገባም፣ ደግሞ መንፈሳዊ ህይወት ወደዚህ አይገባም። ስለዚህ ድንበርና ቀይ መስመር ነበረ። ስለዚህ መንፈሳዊ ዓለም ውስጥ ያሉ ሰዎች ወደዚህ ድንበር አይገቡም፣ በጣም ድንበር ስለነበረ አሉ። ስለዚህ እነዚህም ዓለማዊ ሰዎች እዚህ ውስጥ መግባት አይችሉም ማለት ወደ ጌታ አይመጡም ማለት ሳይሆን ባህሪያቸውንና ህይወታቸውን ሊቀላቅሉ አይችሉም። ከጥቂት ዓመታት በኋላ ደቀ መዝሙርነት እየቀዘቀዘ ሲሄድ፣ ሰዎች የደቀ መዝሙር ህይወታቸው እየላላ ሲሄድ፣ ቀስ በቀስ ልዩነት የሌለው እስከሚመስል ድረስ ቀይ መስመሩ እየደበዘዘ እንደገና በመካከል ያለው ደግሞ ድንበር እየተሸረሸረ መጥቷል።
ስለዚህ በቀላሉ ዓለማዊ ምኞቶች፣ ዓለማዊ አስተሳሰቦች ድንበር እዚህ ጋር ስለሌለ ቀስ በቀስ ወደኛ ዓለም ውስጥ እየገቡ ተቸግረናል ብለው ጽፈዋል። እኔም ተስማማኋቸው። ብዙዎቹ ቤተ ክርስቲያን ውስጥ ያሉ አማኞች ለቅድስና ለኃጢአት የምንሰጠው ግምት ቀስ በቀስ ዓመታት እየተጨመሩ ሲሄዱ እየተሸረሸሩ እየተሸረሸሩ እየደበዘዙ መጥተዋል። ተወደዳችሁ ወገኖቼ፣ የማንደራደርበት እውነት፣ የተፈጠርንበት ዓላማ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ሁሉን ይሁን ብሎ የሰውን ልጅ በራሱ መልክና በራሱ ምሳሌ እግዚአብሔር ፈጥሯል። የሮሜው ጸሐፊም በ8ኛው ምዕራፍ በ29ኛው ቁጥር ላይ እነዚህ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ነው። እኛ የተፈጠርነው ማንንም እንድንመስል አይደለም። እኛ የተፈጠርነው እግዚአብሔርን እንድንመስል ነው። እግዚአብሔር በዚህ መንፈስ ይባርከን። እግዚአብሔርን የመምሰል ህይወት፣ የቅድስና ህይወት አንዱ ሙሽራውን የምንጠባበቅበት የህይወት quality ነው። ይሄ ዝግጅቱም ትጋቱም ምኑም እዚህ ውስጥ ይወሰናል። ዝሙት ያበሳጫችሁ ምን አለበት አትበሉ። ያቃጥላችሁ፣ የቤቱ ቅናት መንፈስ ይግባባችሁ። ኢየሱስ የቤቱ ቅናት አቃጠለው። ሲመጣ ኢየሩሳሌም ቤተ መቅደስ የጸሎት ቤት ነበረች። ግን ከተወሰነ ጊዜ በኋላ በጣም ብዙ ሰዎች የጸሎት ቤትነቱን ትተው በንግድ፣ በለዋጮች፣ በሸቃጮች ተሞሉ። ኢየሱስ ክርስቶስ በፊት የነበሩት ፈሪሳውያን ይሄ ምንም አልመሰላቸውም ነበር። ብዙ የሃይማኖት ሰዎች ነበሩ፣ ተስማምቷቸው ነበር የነበሩት። የአብን ፈቃድ ለመፈጸም መሲህ ሆኖ አዳኝ ሆኖ የመጣው ኢየሱስ ግን ሃሌሉያ ወደ ቤተ መቅደስ ሲገባ አሮጌውን ነገር አስወጣ። ለመቅደሱ ማይመጥነውን፣ ከመቅደሱ ጋር ማይጋጠሙትን፣ የመቅደሱ ዓላማ ያልሆኑትን ነገሮች compromise ሳያደርግ ሳያመቻምች ሙልጭ አድርጎ አወጣ። እኔ ባርካችኋለሁ በዚህ ምሽት ሃሌሉያ። መንፈስ ቅዱስ ለሕያው መቅደስ ለአስቴር፣ ለሕያው መቅደስ ለሴት ልጆች፣ ለሕያው መቅደስ ለወንዶች ልጆች የማይመጥን ህይወት ሃሌሉያ ቅድስናችንን የሚይዝ እግዚአብሔርን መምሰላችንን የሚይዝ አሮጌውን ነገር ዛሬ በጌታ በኢየሱስ ስም ከላያችን ላይ ጠርጎ ያውጣልን። ጮኻችሁ በደንብ አሜን በሉኝ። ከእግዚአብሔር ቤት ላይ ሃሌሉያ አንደራደርም። የእግዚአብሔር ቤት የስርዓት ቤት ነው። የእግዚአብሔር ቤት ቅዱስ ነው። የእግዚአብሔር ሕዝቦች የተከበሩ ናቸው። የእግዚአብሔር ሕዝቦች ከዓለም የተጠሩ ናቸው። ከዓለም ጋር የማይመቻቹ፣ የማይደራደሩ፣ ወደኋላ የማይመለሱ ሃሌሉያ ከዓለም ተስበው የመጡ ናቸው። ዓለም አትስማማንም። ስጋዊ ምኞት አይስማማንም። እግዚአብሔር ከቤተ ክርስቲያን ላይ የርኩሰትን መንፈስ ጠርጎ ያውጣልን። የእግዚአብሔር ቤት ቅዱስ ነው። የእግዚአብሔር ቤት ክቡር ነው ካላችሁ ጮኻችሁ በደንብ አሜን በሉኝ። ሃሌሉያ። ይሄንን ማሰብ አለብን። እንዴት ሆኜ ልጠብቀው ጌታን? የህይወቴ ስርዓት ምን ይሁን? በቅድስና እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል፣ ኃጢአትን በመናቅ፣ ኃጢአትን በመናቅ ሃሌሉያ ከኃጢአት ጋር አለመደራደር፣ ከኃጢአት ጋር አለመመቻቸት፣ ከኃጢአት ጋር አለመተባበር። እንደዚህ የምንሆን ከሆነ አትጠራጠሩ፣ ሙሽራው ሲመጣ ሙሽሪት ተውባ ትጠብቀዋለች። በምን መልክ እንጠብቀው? የሚመጣ ሙሽራ አለ። እቺ ደግሞ ሙሽሪት ናት። እስክታምር እየጠበቃት ነው። እስክትኳል፣ ልብሷን እስክታነጻ፣ አሮጌ ኮተቶችን እስከምታስወግድ የናዝሬቱ ኢየሱስ ሙሽራው ቤተ ክርስቲያንን እየጠበቀ ነው። ነጭ ልብስ እስከምትለብስ እየጠበቀ ነው። ይሄ በጣም አጸያፊ ነገሮች ቀስ በቀስ እግዚአብሔር ቤት የገቡ ነገሮች ከአማኞች ሕይወት ይጠረግ ካላችሁን ጮኻችሁ አሜን በሉ። እግዚአብሔርን በመምሰል ሕይወት ይባርካችሁ። በቅድስና መንፈስ እግዚአብሔር ይባርካችሁ። አምላክ የሚታይባችሁ ሃሌሉያ። አምላክ የሚታይባችሁ፣ አምላክ የሚገለጥባችሁ፣ ከዝማሪያችሁ በላይ ሕይወታችሁ በመንደራችሁ፣ በትዳራችሁ፣ በስራችሁ ቦታ ኢየሱስን ኢየሱስን የሚሸት የሚያውድ የቅድስና መንፈስ ይግባባችሁ። ሃሌሉያ። ይሄ ነው የህይወት ስርዓታችን። ይሄ ነው የህይወት ስርዓታችን። እንዴት ነው የምጠብቀው ኢየሱስን? ሙሽራይቱ እንዴት ነው የምትጠብቀው? በዝሙት አይደለም፣ በፍቺ አይደለም፣ በሌብነት አይደለም፣ በሙስና አይደለም። ሃሌሉያ። በጸብ በክርክር አይደለም፣ በምቀኝነት አይደለም፣ በሐሜት አይደለም፣ በወሬ አይደለም፣ በስንፍና አይደለም፣ በመታከት አይደለም። እንዴት ነው ሙሽራዋ የምትጠብቀው? ነጭ ልብስ ለብሳ አሮጌውን እያስወጣች፣ ሃሌሉያ፣ አዲሱን ልብስ ክርስቶስን ለብሳ ጌጠኛ ልብሷን ለብሳ ተሞሽራ የምትጠብቅ ቤተ ክርስቲያንን ኢየሱስ ይፈልጋል። እድል ፈንታዬ ከነጭ ለባሾች ጋር ይሁን ካላችሁ ጮኻችሁ በደንብ አሜን በሉኝ። እግዚአብሔር በቅድስና መንፈስ ይባርካችሁ። ኃጢአትን የምትንቁበት የጽድቅ ጉልበት ይግባባችሁ። እምቢ የሚያስብል፣ ሃሌሉያ፣ ሮጋባዲናማይ እምቢ የሚል የዮሴፍ መንፈስ፣ እምቢ የሚል የዳንኤል መንፈስ። ላቆምከው ምስል አንሰግድም፣ እግዚአብሔር ያድነናል፣ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም የሚል ለጽድቅ የጨከነ ወኔ ያለው እውነተኛ ክርስቲያን በመሆን እግዚአብሔር በዚህ የጽድቅ ጉልበት ይባርካችሁ። ጮኻችሁ በደንብ አሜን። ሃሌሉያ። እንዴት እንጠብቀው የህይወት ስርዓታችንን? እንዲህ ተተራምሰን አንጠብቀውም። እንደዚህ ረክሰን አንጠብቀውም። እንደዚህ ቆሽሸን አንጠብቀውም። ምድራዊ ሙሽራ ያላትን ነገር ተጠቅማ በጣም ተውባ በጣም ደምቃ ባሏን ከጠበቀች፣ ሙሽራዋን ከጠበቀች፣ ይልቁኑ ደግሞ ሃሌሉያ የእግዚአብሔር ቤት የክርስቶስ ሙሽራ እንዴት አምራ መኳል አለባት፣ እንዴት ማጌጥ አለባት። በሚቀጥለው ዘመን ጌጠኛ ልብሳችን ሃሌሉያ እግዚአብሔርን የመምሰል ህይወት፣ ጌጠኛ ልብሳችን ጽድቅ፣ ጌጠኛ ልብሳችን ፍቅር፣ ጌጠኛ ልብሳችን ታማኝነት፣ ጌጠኛ ልብሳችን እግዚአብሔርን መፍራት ሆኖ ሙሽራችንን እንድንቀበል ጌታ ይርዳን። እንዴት እንጠብቀው? በጽድቅ። እንዴት እንጠብቀው? በቅድስና። እንዴት እንጠብቀው? እሱን በመምሰል። እግዚአብሔር በዚህ መንፈስ ይባርካቸው። አረ ሃሌሉያ። ይሄን ካልኩ ይበቃኛል። ይሄ ራሱ ፓኬጅ ስለሆነ፣ ስለዚህ የህይወት ስርዓታችንን እስካሁን ድረስ ብርሽም እኔም በነገርኳችሁ በዚህ ስብዕና የምንገነባ ከሆነ አትጠራጠሩ፣ ጴጥሮስ እንዳለ የኢየሱስ ክርስቶስ መምጣት ይቸኩላል። ሃሌሉያ፣ ክብር ለጌታ ይሁን። ወደምናፍቀው ክፍል ልገባ ነው። ስለ ንጥቀት ላወራ። ይሄ ይብቃኝ። የህይወት ስርዓት ባሉኝ 15 ደቂቃ አለኝ። በሱ ቶሎ ቶሎ ብዬ ይሄንን ሐሳብ እነግራችኋለሁ። በርዕስ የያዛችሁ ሰዎች ስለ ኢየሱስ ዳግም መምጣት ሁለት ሐሳቦችን በዚህ ምሽት እናገርና በቀጥታ ከንጥቀት ጋር ይሄንን አገናኘዋለሁ። የኢየሱስን ዳግም ተመልሶ መምጣት በመጽሐፍ ቅዱሳችን ስንመለከት ጌታ በመጀመሪያ የሚሆነው ለቤተ ክርስቲያን ይመጣል ነው። ሃሌሉያ። በመነጠቅ ጊዜ እግዚአብሔር ለቤተ ክርስቲያን፣ ኢየሱስ ለቤተ ክርስቲያን ይመጣል። በጣም ወሳኝ ነገር ነው የምነግራችሁ። በንጥቀት ጊዜ ኢየሱስ ክርስቶስ የሚመጣው ለቤተ ክርስቲያን ነው። ቤተ ክርስቲያንን ለመውሰድ። ቤተ ክርስቲያን ስላችሁ denomination አይደል፣ እኔና እናንተን ለመውሰድ እኛ ለመሄድ ይመጣል። ሃሌሉያ። ስለዚህ የመጀመሪያው መምጣት ለቤተ ክርስቲያን ነው። ኖቴን ለምትይዙ ሰዎች፣ ስለዚህ ንጥቀትን ከዚህ ጋራ ስለማገናኘው በደንብ እንድታስቡ እፈልጋለሁ። የመጀመሪያው ለቤተ ክርስቲያን ኢየሱስ ይመጣል። ሁለተኛ ጊዜ ኢየሱስ የሚገለጠው በመከራው ዘመን መጨረሻ፣ የተለያዩ አመለካከቶች አሉ። በኋላ ጥቂት እነግራችኋለሁ። በመከራው ዘመን መጨረሻና በሺህ ዓመት መንግስት መጀመሪያ ላይ ኢየሱስ ክርስቶስ ከኛ ጋራ ደግሞ ወደ ምድር ይመጣል። ይሄ አያሞቅም እንዴ? ለምን አሜን አትሉም? ሃሌሉያ። አሜን ነው፣ አሜን ነው ወይ? ኢየሱስ ይመጣል፣ ለኛ ይመጣል፣ እኛን ለመውሰድ ይመጣል። እኛ እንሄዳለን። ደግሞ የመከራው ዘመን ሲያልፍ ተመልሰን አብረነው እንመጣለን። ይሄ ክብር አለ። አረ ሃሌሉያ። እኔ በጣም በጣም ደስ የሚለኝ በዘዳግም መጽሐፍ ምዕራፍ 33 ላይ ሁሌም ማነሳው ቃል ነው። ሙሴ እንደዚህ አለ፣ የእስራኤልን ሕዝብ አይቶ ከነአን ስለተዘጋጀለት እኮ ነው። 32 ነገስታትን ድል አድርጎ ርስት የሚገባ ሕዝብ ከብዙ ጭቆና ከብዙ አገዛዝ ስለወጣ ያንን ሕዝብ እንደዚህ አለው፣ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ እንዳንተ ያለ ሕዝብ ማን ነው ይላል። እኔ ደግሞ እናንተ ምስጉን ናችሁ። ሃሌሉያ። እንደናንተ አይነት በእግዚአብሔር የዳነ ሕዝብ ማን አለ?
ኢየሱስ የሚመጣለት፣ ኢየሱስ የሚወስደው። ሃሌሉያ! እንደዚህ አይነት ክብር አለን። ክብር ለጌታ ይሁን። ይሄ ያጽናናችሁ። ሴጣን አያስለቅሰኝም። ሃሌሉያ! ማጣቴ ማግኘቴ በእንደዚህ አይነት ሁኔታ ላይ የኛ ደስታ አልተመሰረተም። ሲጀምር እዚህ ላይ አልተመሰረተም። ስናገኝ እየተደሰትን፣ ስናጣ እያለቀስን፣ ስንታመም እያለቀስን፣ ስንፈወስ እየተደሰትን፣ የኛ ደስታ የኛ ሰላም እዚህ ላይ አልተመሰረተም። የኛ ሰላም የኛ ደስታ የተመሰረተው የተባረከው ተስፋችን የናዝሬቱ ኢየሱስ ላይ ነው። ስለዚህ ለኛ ይመጣል እያልኳችሁ ነው። ስለዚህ ሁለት ጊዜ፣ አንድ ለቤተ ክርስቲያን ይመጣል ሙሽራይቷን ለመውሰድ። ሃሌሉያ! ይመጣል በታላቅ መለከት። አሁን እናየዋለን። ይመጣል ኢየሱስ በመጨረሻ ጊዜ አንዱ ሱባኤ ሲያልቅ፣ የመከራው ዘመን ሲፈጸምና የ1000 ዓመት መንግስት ሲሆን ኢየሱስ ደግሞ ከኛ ጋር ተመልሶ ለአይሁዳውያንና ለሌሎቹ ይገለጣል ማለት ነው። አሜን ነው። ስለዚህ ስንደርስበት እናወራለን። አሁን ወደ ንጥቀት ልሂድ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እነዚህ በጣም ወሳኞች ናቸው። የኢየሱስ አመጣጥ እንደዚህ ነው የሚመጣው። እንዴት ይመጣል ካላችሁን በማይታወቅ ቀንና ሌሊት ነው የሚመጣው። በማይታወቅ ቀንና ሌሊት ማቴዎስ ወንጌል ምዕራፍ 24 43 44 ላይ፣ ሉቃስ 12 ከ30 እስከ 40፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ እነዚህ ሁሉ ቃሎች የሚያረጋግጡልን ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ኢየሱስ እንደ ሌባ ይመጣል። መቼ ይመጣል ካላችሁኝ አይታወቅም። ግን ደግሞ እንደ ሌባ ድንገት ልክ እንደነዛ ማቴዎስ ወንጌል ምዕራፍ 25 ላይ እንዳለው ሙሽራ ድንገት ኢየሱስ እንደሚመጣ እነዚህ መጽሐፎች ያረጋግጡልናል። ስለዚህ ኢየሱስ ለቤተ ክርስቲያን ይመጣል። በመጨረሻው በሱባኤው መጨረሻና በ1000 ዓመት መንግስት መጀመሪያ ላይ የናዝሬቱ ኢየሱስ ይመጣል ማለት ነው። ስለ ንጥቀት ላወራላችሁ ነው። ስምንተኛው ርዕሴ ንጥቀት ነው። በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ቅድም ያነበብኩላችሁ የእግዚአብሔር ቃል ነው። እናንተ ቤታችሁ በደንብ አድርጋችሁ አንብቡ። እኔ ግን በዚህ ርዕስ ላይ ያስኳቸው ውስን ነጥቦች አሉ። የመጀመሪያ የማነሳው ንጥቀት ማለት ምን ማለት ነው? መነጠቅ ማለት ራሱ ምን ማለት ነው? መተርጎም አለበት። ይሄን ትርጉም ቶሎ ቶሎ እሄዳለሁ። መነጠቅ ማለት በእንግሊዘኛው rapture ይባላል። ይሄ ቃል ከላቲን ቃል የተወሰደ ነው። Raptu ከሚባል ከላቲን ቃል የተወሰደ ቃል ነው የእንግሊዘኛው ቃል rapture። ስለዚህ ይሄ በቀጥታ ሲተረጎም ትርጉሙ መወሰድ፣ መለወጥ፣ መነጠቅ ማለት ነው። Rapture በዚህ ነው የሚተረጎመው። መወሰድ፣ መለወጥ፣ መነጠቅ የሚለውን ቃል ይወስዳል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ እንደተገለጸው ታማኝ የሆነች ቤተክርስቲያን ጌታን ለመቀበል በአየር ላይ ከምድር ወደ ሰማይ እንደምትነጠቅ ይሄ ቃል ያሳየናል። ጌታ ይባረክ። ይህ የሚሆነው ግን ታማኝ ለሆነች ቤተክርስቲያን ወይንም ታማኝ ለሆኑ ቅዱሳኖች፣ ለተዘጋጁ ቅዱሳኖች ነው። ስለዚህ መነጠቅ ማለት መወሰድ፣ መለወጥ፣ ጌታን ለመቀበል በአየር ላይ መነጠቅ ነው። ይሄን በጣም በተደጋጋሚ ጊዜ ስለተናገርኩት ቁጥር ላይ ንጥቀት ማለት ምን ማለት ነው የሚለውን ይሄንን ትርጉም መውሰድ ትችላላችሁ። ሁለተኛው በዚህ በንጥቀት የማነሳው በንጥቀት ጊዜ ምን ምን ይሆናል? ምንድነው እሱ ንጥቀት ሲሆን የሚከሰቱት ነገሮች የሚለውን ቶሎ ቶሎ ብዬ ባለችኝ ደቂቃ ለናንተ ልናገር። በንጥቀት ጊዜ ከሚከናወኑ ነገሮች ቁጥር 1 ላይ በክርስቶስ አምነው ዳግም ተወልደው በክርስቶስ የሞቱት አስቀድመው ይነሳሉ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ በጣም ደስ የሚለው ጳውሎስ ለተሰሎንቄ ሰዎች እንዲጽናኑ ከነገራቸው ነገር በጌታ ሆነው ያንቀላፉ ሰዎች በንጥቀት ጊዜ፣ ስሙኝ በደንብ፣ በጣም ደስ ብሎኝ ከማውራው ክፍል ይሄ ነው። እሳት ይቃጠሉ፣ አውሬ ይብላቸው ከፈለጉ፣ ሃሌሉያ።
በስርዓት እኛም እንደምናስበው በወግ አይቀበሩ። ቅዱሳኖች የተቃጠሉ ስላሉ ማለት ነው። በውሃም ቢጣሉ ምንም ቢሆኑ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሊወስድ ሲመጣ የሞቱት ሁሉ ይነሳሉ። አሜን አትሉ? አሜን አትሉም ወይ? አያችሁ፣ ምንም ይሁኑ እነዚህ ሰዎች ውሃ ይውሰዳቸው፣ እሳት ያቃጥላቸው፣ አውሬ ይብላቸው፣ ተሽሞንሙነው በኢትዮጵያ ባህል በዛች በማታምረው ሳጥን ይቀበሩ እፈለጉ። በደሞ ከውጭ የሚመጡ አስክሬኖች አይታችኋል አይደል? በጣም በመስታወት ሱፍ ለብሰው ዘንጠው ምንም ይሁኑ ምንም ይሁኑ በሰሌንም ይጠቅለሉ በምንም ይሁኑ ንጥቀት ሲሆን ጌታ ኢየሱስ ሲመጣ እነዚህ በጌታ በኢየሱስ ክርስቶስ አምነው ዳግም የተወለዱ ሰዎች ሁሉ ይነሳሉ። ሃሌሉያ አሜን ነው ወይ? ይነሳሉ። ንጥቀት ከሚያደርገው ነገር አንዱ ይሄን ነው የሚላቸው። አስቀድመው ስላንቀላፉት ለምን ታዝናላችሁ? ለምን ትቆዝማላችሁ? ከእናንተ በፊት መከራ አይተው ስለሞቱ ቅዱሳን ሰዎች ለምን ታዝናላችሁ? ጌታ እኮ በደመና ላይ ሲመጣ አስቀድመው እነዚህ የሞቱ ሰዎች ይነሳሉ፣ ይመጣሉ ከበጉ ጋር ማለት ነው። ሃሌሉያ። ስለዚህ በጌታ አምነው የሞቱ ዘመዶች ላላችሁ በዚህ ምሽት ይሄ ካላጽናናን ምን ያጽናናናል? ይመጣሉ በሉልኝ። ጎናችሁ ላለው ሰው ይመጣሉ። ዋይ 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 ብላችሁ የሸኛችኋቸው ወይኔ ምናምን ጥቁር ልብስ የለበሳችሁላቸው ሁሉ ይመጣሉ። አሜን አትሉ? እሺ፣ እንዳይመጡ ከፈለጋችሁ ግን ይመጣሉ። እግዚአብሔር ይመስገን። ሃሌሉያ። በክርስቶስ የሞቱት አስቀድመው ምን ይላሉ? ይነሳሉ። ተስፋ ያለን ህዝቦች ነን። 70ና 80 ዓመት ላይ የኛ ነገር አያበቃም። ተነስተን እንደገና እንመጣለን። ሃሌሉያ። ከሞትንም ተመልሰን እንመጣለን ማለት ነው። እግዚአብሔር ይመስገን። ሁለተኛ በንጥቀት ጊዜ ምን ምን ይሆናል? Rapture ሲሆን መወሰድ ሲሆን ምንድነው በዛ ጊዜ የሚከሰተው ካላችሁ፣ በዚህ ጊዜ ሕያውያን ሆነው የሚኖሩ ቅዱሳኖች በአይን ቅጽበት ይለወጣሉ። ይህ የሚበሰብሰው አካል የማይበሰብሰውን ይዞ ይነሳል። ይሄ ለምን አሳብዶ አሜን አላስባላችሁም? ይሄ የሚበሰብሰው ስጋችን በአይን ቅጽበት፣ የአይን ቅጽበት ታውቃላችሁ አይደል? የአይን ቅጽበት እንዴት ላስረዳችሁ? እናንተም አታውቁትም የአይን ቅጽበትን። ይሄኔ አይኔ ስንት ጊዜ ቅጽበት ሆነዋል መሰላችሁ? በዛ ቅጽበት ይሄ የሚበሰብሰው ስጋችን የማይበሰብሰውን እንዲለብስ ይለወጣል። እናንተ ህዝቦች ክቡር ህዝቦች ናችሁ። ሃሌሉያ። ሮጋባዲናማይ ክቡር ህዝብ ነን። ሃሌሉያ። ይሄን ጥለን ሌላ እንለብሳለን። ይሄ የሚበሰብሰው የሚያለቅሰው የሚያዝነው የሚተክዘው አብላኝ አጠጣኝ የሚለው ይሄ ስርዓት አልፎ የማይበሰብሰውን ስጋ እንለብሳለን። ይሄ ተስፋ አለን። ይሄ ክብር አለን። ሃሌሉያ። ጌታ ይባረክ። ይህን ጥቅስ ላንብብላችሁ፣ በጣም ልቤን ያሞቀዋል ሁሌ ሳነበው። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 እስከ 53 እነሆ አንድ ሚስጥር እነግራችኋለሁ። ውይ ለኔ ነው የተባለልኝ የሚል አንድ ሰው ጮሆ አሜን ይለኛል። እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም። ማ ሲመጣ? ጌታ ሲመጣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ሃሌሉያ። ሮጋባዲ ምን እንሆናለን? እንለወጣለን። ይሄ የሚበሰብሰውን ትተን የማይበሰብሰውን ለብሰን እንለወጣለን። ንጥቀትን ማይናፍቅ ሰው አደራ እንዳይኖር ጎናችሁ ያለውን አሜሪካንን አትናፍቅ፣ ምንም አትናፍቅ፣ ከናፈቅ ንጥቀት እንዳፍቅ በሉት ጎናችሁ ያለውን። ሃሌሉያ። ሮጋባዲናማይ ኢየሱስ ጌታ ነው። ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው ሃሌሉያ የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። ሃሌሉያ። ኢየሱስ ጌታ ነው።
ስለዚህ እንለወጣለን። እንደ አይን ቅጽበት ይሄ የሚበሰብሰው ይሄ የሚሞተውን ትተን፣ ሃሌሉያ፣ ለዘላለም የሚኖረውን የትንሣኤ አካል የሆነውን የማይበሰብሰውን ለመልበስ እንለወጣለን። ከዚህ ክብር በላይ ምን አለ? ከዚህ ተስፋ በላይ ምን አለ? የኛ የክርስትናችን ተስፋ ከዚህ በላይ ምን አለ? ወገኖቼ ጎናችሁ ያለውን ሰው ትለወጣለህ በሉልኝ። ሃሌሉያ። ማይበሰብሰውን ትለብሳለህ አንድ ቀን በሉልኝ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሶስተኛው ንጥቀት ሲሆን ምን ይሆናል? ቅዱሳን ጌታን ለመቀበል በአየር ላይ ይነጠቃሉ። ይህ በሰማይና በምድር መካከል ነው። ኢየሱስ ጌታ ነው። ሃሌሉያ። እንነጠቃለን። ዲያው አንድ ቀን ፊልሙን አሳያችኋለሁ። እንነጠቃለን። የሆነ ምንም ይዘን gravity የለም። እንነጠቃለን። ጌታን ለመቀበል በአየር ላይ ምን እንሆናለን? እንነጠቃለን። ኢየሱስ ጌታ ነው። ይሄ ክብር፣ ይሄ ተስፋ፣ ይሄ ማዕረግ ያለው ሕዝብ ወደ ኋላ አይመለስም። ሃሌሉያ አሜን ነው ወይ? ይሄንን አይተን ወደፊት ነው የምንገሰግሰው። ተረት አይደለም፣ እውነት ነው ማወራው። ተወለደ ተብሎ ከተወለደ፣ ይሞታል ተብሎ ከሞተ ኢየሱስ፣ ይነሳል ተብሎ ነቢያት ተናግረውለት ከተነሳ፣ ሮጋ ባዲናማይ ያርጋል ተብሎ ኢየሱስ ካረገ፣ ይመጣል ያሉት ነቢያት አፍ እውን ይሆናል። የናዝሬቱ ኢየሱስ ዳግመኛ ተመልሶ ይመጣል። እኛ ሕያውያን ሆነን ከቀረን በደመና እሱን ለመቀበል እንነጠቃለን። ከሞትን ደግሞ የማይበሰብሰውን ለብሰን ከእርሱ ጋር ዳግመኛ እንሆናለን። ኢየሱስ ጌታ ነው። በኢየሱስ ስም ይሄ የተስፋ ቃል ያጽናናቸው። ኧረ ሃሌሉያ! ምድር ትለቀናለች። አጣብቆ ያዘን መንፈስ ይለቀናል። ክብር ለጌታ ይሆን። እንነጠቃለን። እንደዚህ ነው የሚለው 16ኛው ቁጥር ላይ ተሰሎንቄ መጽሐፍ፣ ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ማንን ለመቀበል? ንጉሥ አይደለም። ማንን ለመቀበል? ከንቲባ አይደለም። ማንን ለመቀበል? የነገስታት ንጉሥ፣ የታረደው በግ፣ የምንናፍቀው ጌታ የናዝሬቱ ኢየሱስን እሱን ለመቀበል በደመና እንነጠቃለን። በጌታ በኢየሱስ ስም የመጽናናት መንፈስ ይሁንላችሁ። ሃሌሉያ! እንቀበለዋለን የናዝሬቱ ኢየሱስን። ይሄ ክብር ይሁንላችሁ። ኢየሱስ ጌታ ነው። ሃሌሉያ! አራተኛ ምን እንሆናለን? ምን ይከሰታል? ከጌታ ጋር ሁል ጊዜ አብረን እንኖራለን። አሃ ኧረ እባካችሁ ያልኩት እኮ ከኔ ጋር አይደለም፣ ከሹማምንት ጋር ከባለስልጣን አይደለም፣ ከይሁዳ አንበሳ ከናዝሬቱ ኢየሱስ ጋር ለአንድ ዓመት ለሁለት ዓመት አይደለም፣ ለማይለካ ዘመን ለማይቆጠር ጊዜ። ሃሌሉያ! እናንተ ቅዱሳን እህቶቼ፣ እናንተ ቅዱሳን ወንድሞቼ ለዘላለም ከበጉ ጋር ትኖራላችሁ። ክብር አለኝ የሚል አንድ ሰው ጮሆ አሜን ይለኛል። ሃሌሉያ! እንኖራለን። ያስደስተኛል፣ እኖራለሁ ከጌታ ጋር። ያስደስተኛል፣ በጉን እያየሁ እኖራለሁ። ያስደስተኛል፣ በጉን እያየሁ አመልካለሁ። ራጋባዲናማይ ይሄ ያጽናናናል። አሜን ነው ወይ? ሃሌሉያ! በጣም ነው ደስ የሚለኝ። ሁል ጊዜ ከጌታ ጋር እንኖራለን። ተሰሎንቄን በጣም እንድታጠኑ ነው ምጋብዛችሁ። ከጌታ ጋር አብረን እንኖራለን። አብረው ሁል ጊዜ ከጌታ ጋር ይሆናሉ ይላል የተሰሎንቄው ጸሐፊ ጳውሎስ። አምስተኛ ምንድነው የሚሆነው? ስቃይና መከራ ያበቃል። ልጄ ሆይ ሐዘንሽን አቆማለሁ የሚለው ትንቢት መቼ ነው እውን የሚሆነው ካላችሁኝ ስትነጠቁ ነው። እስከዛ ድረስ አንድ ጊዜ ይሄ ትንቢት መጥቶላችሁ ውስን ዓመት ያኖራችሁና ሌላ መልኩን የቀየረ የለቅሶ ፋይል ይመጣል። ሲንገሌ ወይንም ሄኖክ የሚባለው ሰባኪ እኛ እምባ አስቀያሪ ነን እንጂ እምባ አባሽ አይደለንም አለ። ምን ማለቱ እንደሆነ ታውቃላችሁ? ለሆነ ነገር ስታለቅሱ እንጸልይና እንተነብይላችሁና ያ በዛ ምክንያት ትንሽ ትቆያላችሁ። ሌላ ደግሞ እምባ ይቀየራል ይቀየራል። አሁን ታለቅሱና ይቀየራል። ግን የሚታበሰው መቼ ነው ካላችሁ የናዝሬቱ ኢየሱስ ሲመጣና ስትነጠቁ እምባ ያበቃል።
አሜን አትሉም እንዴ? ችግርሽ ያበቃል። ልተነብይ ነው። መከራሽ ያበቃል። ለቅሶ ያበቃል። ሐዘን ያበቃል። ህመም ያበቃል። ሟርት የለም፣ ድግምት የለም። ሃሌሉያ። ይሄ ሊይዘኝ ነው የለም። ከበጉ ጋር እንኖራለን። አረ ሃሌሉያ! አለ ተስፋ፣ ግድ የለም። ለ70ና ለ80 ዓመት ከያዛችሁ ተስፋ ቃል በላይ ይሄ ተስፋ ነው። አውጅላችኋለሁ። እንባችሁ ከዓይናችሁ ላይ የሚታበስበት ዘመን፣ አሁን ያሰቃያችሁን በሽታ እማታዩበት ዘመን፣ ያስፈራራችሁትን ሞት ቻው የምትሉበት ዘመን ከፊታችሁ አለ። ትነጠቃላችሁ። ይሄ ይሆንላችኋል። አረ ሃሌሉያ! አሪፍ ተንባይ ነኝ። ኢየሱስ ጌታ ነው። መከራሽ ያበቃል። ችግርሽ ያበቃል። እንባሽ ይታበሳል። ሐዘን የለም። ሃሌሉያ! እንነጠቃለን። ይሄ ይሆንልናል። አዎ አሪፍ ነው። ደስ ይላል። ችን ጨርሻ አቆማለሁ። ስቃይና መከራ ያበቃል። ራእይ 3:10 ላይ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት ሁሉ እኔ ምን አደርግሃለሁ? ጠብቅሃለሁ። የለህም ማለት ነው። ጌታ ይባረክ። ሰባተኛውና የመጨረሻው ሞት ከቅዱሳን ሕይወት ያበቃል። አልሞትም በሕይወት እኖራለሁ። እኔ ሲያመን ነው መቼ የሚመጣው ጌታን በጣም በእውነት ሲያመን ነው ይሄ መዝሙር ራሱ የሚመጣው። ሰይጣን ስማ አልሞትም በሕይወት እኖር ለምን እንደወጣ ቃላችሁ ያስፈራራናል። ልወስድ ነው እያለ ከዚህ በኋላ ስትነጠቁ ያበቃል። ጥቅስ እኮ ላነብ ነው ሞቅ የሚያደርጋችሁን ያበቃል። አትፈሩትም። ሺህ ጊዜ ቢፎክር ማለት ነው። እና የኔ ሀገር አባባል አለ፣ የኢትዮጵያ ብሂል ማለት ነው። ሰባት ሞት ቢመጣ አንዱን ግባ በሉት ይላሉ። ለምንድነው ሰባት ቢመጣ አንዱ ይጨርሰኛል ማለታቸው ነው። ሰባት ይምጣ ሺህ ይምጣ ያን ጊዜ ቻው ትለዋለህ ንጥቀት ሲሆን። አሜን አትሉ? ስለዚህ ልተንብይባችሁ አልሞትም በሕይወት እኖራለሁ። መቼ? አሁን አይደለም፣ ስጨርስ ትሄዳለህ። ይሄን አይደለም። አልሞትም በሕይወት እኖራለሁ። መቼ? ስነጠቅ ስነጠቅ እኖራለሁ ስትሉ ጌታ ይርዳችሁ። አሜን በሏ። አዎ እሱን እያሰባችሁ እንድትዘምሩ ነው የምፈልገው። አልሞትም በሕይወት እኖራለሁ። የኔ ሕይወት 70ና 80 ላይ አያከትንም ነው። ይህን ጥቅስ ተናግሬ አቆማለሁ። አንደኛ ቆሮንቶስ ምዕራፍ 15 ከ54 እስከ 55። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ። ሃሌሉያ! አረ ሃሌሉያ! ያን ጊዜ ማን ድል ተነሳ? ሞት። ያስፈራራኝ ሞት፣ ልወስድ ነው የሚለኝ ሞት፣ አበቃልህ የሚለኝ ሞት፣ በሐኪም የሚያስፈራራኝ ሞት። መቼ ስነጠቅ ሞት ምን ይሆናል? ድል ይነሳል። ቻው እንለዋለን። ሃሌሉያ! ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ ይባልለታል። ኢየሱስ ጌታ ነው። ሞት ያበቃለታል። ተወደዳችሁ ወገኖቼ፣ ቤተ ክርስቲያን ትነጠቃለች። ቤተ ክርስቲያን ሲነጠቅ እነዚህ ሰባት ነገሮች ይሆናሉ። ማን ነው የሚነጠቀው? ማን ነው የሚቀረው? በሚቀጥለው ጊዜ አብረን እናያለን። አንድ ግን ተስፋ አለ፣ ሁላችንም እንሄዳለን። አይ የሚቀሩ አሉ እኮ፣ ግን እናንተ ትሄዳላችሁ። አሉ እኮ የሚቀሩ ማለት ነው፣ ግን እናንተ ትሄዳላችሁ። ማን ነው የሚሄደው? ማን ነው የሚቀረው? በሚቀጥለው ትምህርት እናያለን። ደስ ካላችሁ ለእግዚአብሔር ክብር እልልታና ጭብጨባ። ቆመን አጭር ጸሎት እንጸልያለን። ሃሌሉያ! በጌታ ደስ ይበላችሁ። ሃሌሉያ! እንደናንተ አይነት ወርቃማ ሕዝብ የለም። በጌታ ደስ ይበላችሁ።